ሰላም ሰላም ቅዱሳን እንደምናላችሁ፣ እግዚአብሔር ይመስገን እኔ ሰላም ነኝ። ባለፈው ሳምንት ኢየሱስ የሚድኑትን መርጧል በሚል ርዕስ ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ ጌታችን ኢየሱስ ክርስቶስ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም ብሎ ሲል ምን ማለቱ ነው? ይህስ ምርጫ ስለ መዳን ነው ወይስ ስለ ሌላ በሚለው ላይ ምርጫው ስለ መዳን እንዳይደለ ስለ አገልግሎት እንደሆነ፣ ያ ምርጫ ደግሞ በ21ኛው ክፍለ ዘመን ያለነውን እኛን አሕዛብን እንደማይመለከት በደንብ ተመልክተን ነበረ። ዛሬ ደግሞ ሐዋርያት ሥራ ምዕራፍ 17 ላይ ከቁጥር 1 ጀምሮ ያለውን ለአንደኛ ተሰሎንቄ መልእክት ታሪካዊ ዳራ ስለሆነ በደንብ እንመለከትና አንደኛ ተሰሎንቄ መልእክትን በስፋት የምንማማር ይሆናል። ስለዚህ ኢየሱስ የሚድኑትን መርጧል የሚለውን ቪዲዮን ያላያችሁ ካላችሁ ወደ ኋላ ሄዳችሁ እንድታዩ ይሁን። ሐዋርያት ሥራ ምዕራፍ 17 ከቁጥር 1 እንዲህ ይነበባል። በአምፊጶልና በአጶሎንያ ካለፉ በኋላ ወደ ተሰሎንቄ መጡ፣ በዚያም የአይሁድ ምኩራብ ነበረ ብሎ ይለናል። ስለዚህ ይህንን የሐዋርያት ሥራን እየጻፈ ያለው ሐኪሙ ሉቃስ ነው። ሉቃስ ሲነግረን ስለ ጳውሎስንና ስለ ስልዋኖስ ስለተባለው ስለ ስላስ ነው የሚናገረው። በአምፊጶልና በአጶሎኒያ ካለፉ በኋላ ወደ ተሰሎንቄ መጡ። ስለዚህ እዚህ ጋር የምልከታ ጥያቄ አለ። የመጽሐፍ ቅዱስ ጥናት ነው የምናደርገው። ስለዚህ የምልከታ ጥያቄ እንጠይቃለን። ለምንጠይቀው የምልከታ ጥያቄ ደግሞ መጽሐፉ የሚሰጠንን ምላሽ ብቻ እያዝን እንቀጥላለን ማለት ነው። ምን አደረጉ ሲባል መጡ። መጡ። ወደ የት መጡ ሲባል ወደ ተሰሎንቄ ነው የመጡት። እነማን ናቸው ወደ ተሰሎንቄ የመጡት? ጳውሎስና ሲላስ ወይም ስልዋኖስ ማለት ነው። ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በፊልጵስዩስ እስር ቤት ታስረው ከተፈቱ በኋላና በአምፊጶልና በአጶሎኒያ በማድረግ ወደ ተሰሎንቄ መጥተው ወደ ምኩራብ የሚመጡት ማለት ነው። ስለዚህ ቤት ካለፉ በኋላ ነው ወደ ተሰሎንቄ መጡ ሲባል ሉቃስ ይነግረናል። በአምፊጶልና በአጶሎኒያ ካደረጉ በኋላ ነው የሚመጡት ማለት ነው። እሺ፣ በዚያ በተሰሎንቄ ምንድን ነበረ ሲባል ምኩራብ እንደነበረ ይነግረናል። የብሉይ ኪዳንን መጽሐፍ ያነበብን እንደሆነ ምኩራብ የሚልን ሀሳብ አናገኝም። ምናልባት በ400 ዓመታት መሀል ውስጥ የዳበረ ሀሳብም ሊሆን ይችላል። ምኩራቡ ወንዶቹ ከሆነ ቁጥር በላይ ሲሆን የሚመሰረት ነው እና የማን ምኩራብ ነበር ሲባል ምኩራቡ የአይሁድ ነው። ስለዚህ የአይሁድ ምኩራብ በዚያ በተሰሎንቄ እንዳለ ይናገራል። ሐዋርያት ሥራ ምዕራፍ 16 ላይ ግን አንብበን እንደሆነ ምኩራብ እንደነበረ አይናገርም። ስለዚህ ይህም ሊያመላክት ይችላል። በፊልጵስዩስ ከተማ ብዙ ወንዶች፣ አይሁዳን ወንዶች፣ ጎልማሳ አይሁዳን ወንዶች የሉም ማለት ይሆን የሚለውን ማሰብ ይጠበቅብናል ማለት ነው። እሺ፣ በተሰሎንቄ ሳለ ከፊልጵስዩስ እርዳታ ተደርጎለት እንደነበረ ጳውሎስ በኋላ ለፊልጵስዩስ ሰዎች በሚጽፈው መልእክት ምዕራፍ 4 ከቁጥር 15 እና 16 ላይ ይጠቅሳል። ከቁጥር 15 ላይ እንዲህ ይነበባል። ፊልጵስዩስ ምዕራፍ 4 ከቁጥር 15፣ የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ ይላል። ስለዚህ በተሰሎንቄ ሳለ ሌላ ቤተ ክርስቲያን ከጳውሎስ ጋር በመስጠትና በመቀበል ስሌት አልተካፈሉም ነበረ። የፊልጵስዩስ ሰዎች ግን ተካፍለዋል። ከቁጥር 16 ላይ በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና። ስለዚህ የሚያስፈልገው ነገር አንዴና ሁለቴ የፊልጵስዩስ ሰዎች ለጳውሎስ በተሰሎንቄ ሳለ ሰደውለት እንደነበረ ያሳስባቸዋል። እሺ፣ ስለዚህ አንደኛ ተሰሎንቄ ላይ ስንመጣ መቄዶንያና አካያ ከሚል ቃል ጋር ስለምንገናኝ መቄዶንያ ምንድን ነው፣ አካያስ ምንድን ነው የሚለውን ከዚሁ ከወዲሁ አውቆ መሄዱ፣ ካርታውን አጥርቶ ማየቱ መልእክቱን እንድንረዳና በዚያ geographical area ላይ ምንድን ሲከናወን ነበር የሚለውን እንድናስብ ስለሚረዳን እዚህ ጋር ማሴዶኒያ በእንግሊዝኛ የሚለው መቄዶንያ ነው። ስለዚህ መቄዶንያ ነው። ከታች በኩል ደግሞ እንደምታዩት አካያ የሚለው ደግሞ በአማርኛ አካያ ብለን የምንለው። ስለዚህ መቄዶንያና አካያ አሉ። መቄዶንያ አውራጃ ውስጥ ያሉት ከተሞች አሉ። ስለዚህ መቄዶንያ ብለን ስንል ፊልጵስዩስ ከተማ፣ ተሰሎንቄንና ቤሪያን በአንድነት ማጣቀሳችን ነው። ስለዚህ ፊልጵስዩስም ተሰሎንቄም ቤሪያም መቄዶንያ ይባላሉ። አካያ የሚባሉት ደግሞ እዚህ ጋር አቴናና ቆሮንቶስ ናቸው። ስለዚህ ጳውሎስ ሁለተኛ missionary journey ላይ፣ ሁለተኛ ሚስዮናዊ ጉዞ ላይ ነው ይህንን የወንጌል ስርጭት እያደረገ ያለው፣ ወንጌልን እያሰራጨ፣ ወንጌልን እየሰበከ ያለው ማለት ነው።
በቀይ ላይ የተመረኮዘው ከየት ተነስተው ወዴት ሄደ የሚለውን trace ለማድረግ እንዲረዳችሁ ነው። ቁጥር 2 ላይ ጳውሎስም እንደ ልማዱ ወደ እነርሱ ገባ፣ 3 ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር ይለናል። ስለዚህ ጳውሎስ ምን እንዳደረገ ሲናገር እንደገባ ነው የሚናገረው። ወደ ማን የገባው ተብሎ ሲባል ወደ እነርሱ ወደ አይሁድ ነው። በተሰሎንቄ የአይሁድ ምኩራብ ነበረ ብሎናል ቁጥር 1 ላይ። ስለዚህ ወደ አይሁዶቹ ወደ ምኩራባቸው ገባ ማለት ነው። ጳውሎስ ወደ እነርሱ ገብቶ ምን ያደርግ ነበር ሲባል ይነጋገር እንደነበረ ሉቃስ ይነግረናል። በአማርኛ ይነጋገር ነበረ ተብሎ የተባለው reasoned with them የሚለው ነው። ስለዚህ reason ማድረግ ማለት ነው። ዝም ብሎ ንግግር ተራ ንግግር ሳይሆን ከአመክንዮ ጋር ከምክንያታዊነት ጋር የተያያዘ የተመረኮዘ ንግግር ነበረ። ስለዚህ ይህንን ንግግሩን ምን ያህል ጊዜ ነው ያደረገው ተብሎ ሲባል 3 ሰንበት ያህል ሲነጋገር እንደነበረ መልእክቱ ይናገረናል። ስለዚህ ቆይተው ምናልባት ከ3 ሰንበት ትንሽ ከፍ ያለም ሊሆን እንደሚችል አንዳንድ ምሁራን ይናገራሉ። ነገር ግን መጽሐፉ የሚለው 3 ሰንበት ያህል ከነርሱ ጋር ይነጋገር እንደነበረ ይናገራል። ወደ ምኩራብ በመግባት ከመጽሐፍት እየጠቀሰ መነጋገር ለጳውሎስ ምኑ ነበር ሲባል ልማዱ ነበረ። ስለዚህ ጳውሎስ ወደ አንድ ከተማ ከሄደ ወደ ምኩራብ ነው የሚሄደው ማለት ነው። ወደ ምኩራብ ሄዶ ለአይሁዳውያን አስቀድሞ ወንጌልን ይሰብክላቸው ነበር። ይሄ ደግሞ ለጳውሎስ ምኑ ነው ተብሎ ሲባል ልማዱ ነው። ሮሜ መልእክት ምዕራፍ 1 ከቁጥር 16 ላይ ራሱ ጳውሎስ ስለ ራሱ ይመሰክራል። ቁጥር 15ን አንብባችሁ እንደሆነ በሮሜ ላላችሁ ለእናንተ ወንጌልን ለመስበክ ተዘጋጅቻለሁ ብሎ ይላችኋል። ከቁጥር 16 ላይ ለምንድን ነው የተዘጋጀው ተብሎ ሲባል ወንጌል ለመስበክ እንደሆነ ቁጥር 15 ላይ ተናግሯል። ቁጥር 16 ላይ በወንጌል አላፍርምና ይላቸዋል። ስለዚህ በወንጌል ስለማያፍር በሮሜ ላሉቱ ወንጌል ለመስበክ ጳውሎስ ዝግጁ ነው ማለት ነው። ለምንድን ነው በወንጌል ማያፍረው? በእንግሊዝኛው ላይ ይችን ሀረግ አንብባችሁ እንደሆነ በወንጌል አላፍርምና የሚለው በክርስቶስ ወንጌል የሚል አለ። በክርስቶስ የምትላል for some reason በአማርኛ ላይ አልተጠቀሰችም። ስለዚህ በክርስቶስ ወንጌል አላፍርምና እያለ ነው። ለምንድን ነው ማያፍረው ተብሎ ሲባል ምክንያቱን ሲናገር ምክንያቱ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና የሚለው ምክንያቱ ነው። ስለዚህ በአማርኛ መቼም ነው ና ና በሚል ፊደል አንድ ነገር ካለቀ አብዛኛው ጊዜ ና የሚለው reason clause ነው። Reason clause ማለት ምክንያት የምናቀርብበት፣ በአማርኛ ምክንያቱም የምንለው ማለት ነው። በእንግሊዝኛው እዚህ ጋር for ብሎ የሚለው ና ተብሎ ነው የሚያልቀው። እዚህ ጋር አላፍርምና ብሎ ሲያልቅም for የሚለው reason clause ነው። ነውና ተብሎ ሲያልቅም for የሚለው reason clause ነው። ስለዚህ ላለማፈሩ፣ በክርስቶስ ወንጌል ላለማፈሩ የጳውሎስ ምክንያት ምንድን ነው ሲባል የወንጌል ፍቺ ነው። ፍቺው ምንድን ነው ሲባል፣ የወንጌል ፍቺው ምንድን ነው ተብሎ ሲባል ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። በእንግሊዝኛው ላይ "For it is the power of God unto salvation to everyone" ነው የሚለው። ስለዚህ እነኚህ everyone የተባሉት እነማን ናቸው ተብሎ ሲባል በደንብ ሲያብራራልን እነማን ናቸው? አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ነው የሚለው። ስለዚህ ወንጌል አስቀድሞ ይሄ ለሚያምኑ ሁሉ የእግዚአብሔር ኃይል የሆነው፣ ለማዳን የሆነው አስቀድሞ ለማን ነው የሚሰበከው ሲባል ለአይሁዳዊ ነው የሚሰበከው። ቀጥሎ ወይም ደግሞም ለማን ነው? ለግሪክ ሰው ነው የሚሰበከው ማለት ነው። በዚያ መሰረት ይሄ የጳውሎስ ልማድ ነበር። አስቀድሞ ለአይሁዳውያን መስበክ፣ ወደ ምኩራባቸው በመሄድ ለእነርሱ መስበክ የጳውሎስ ልማድ እንደነበረ ሉቃስ ደግሞ ይነግረናል ቁጥር 2 ላይ። ቁጥር 3 ላይ ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበረ። ስለዚህ አስቀድሞ የሚያወራው ሲተረጉም መጀመሪያ ከመጽሐፍ ያጣቀሰውን ነገር reason እያደረገ ይተረጉምላቸዋል። ሲተረጉምላቸው ምንድን ነው የሚለው? ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ነው የሚለው። ስለዚህ ማስረዳቱ በክርስቶስ ዙሪያ ላይ ነው። በዚህ ዙሪያ ላይ more ጭቅጭቅ ላይኖር ይችላል፣ ስለ ክርስቶስ ስለሆነ። አሁን ከአይሁዳውያን ጋር ባለው ንግግሩ ላይ ችግሩ የሚመጣው ኢየሱስ እርሱ ክርስቶስ ነው የሚለው ጋር ሲደረስ ነው። ስለዚህ አስቀድሞ መጽሐፍት ስለ ክርስቶስ የሚናገሩትን ካስረዳና ከተረጎመ በኋላ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበረ። የስብከቱ ይዘት ይሄ ነው። ጳውሎስ ወደ ምኩራባቸው ገብቶ ከአይሁዳውያን ጋር በሚነጋገርበት ጊዜ ኢየሱስ እርሱ ክርስቶስ መሆኑን ከማሳየቱ አስቀድሞ ከቅዱሳት መጻሕፍት ክርስቶስ እንደሚሰቀል፣ እንደሚሞት፣ እንደሚነሳ፣ ይሄን ሊሆን እንደሚገባ ያሳያቸዋል። ቀጥሎ ደግሞ የሚያሳየው ምንድን ነው ሲባል ኢየሱስ እርሱ ክርስቶስ እንደሆነ ነው የሚያስረዳቸው። እሺ፣ ቁጥር 4 ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂት አይደሉ ከጳውሎስና ከሲላስ ጋር ተባበሩ። ከእነርሱም አንዳንዶቹ የሚለውን ስንመለከት እነማን ናቸው እነኚህ አንዳንዶቹ የተባሉት? ከእነርሱም አንዳንዶቹ የተባሉት አይሁዳውያን ናቸው። ስለዚህ ጥቂቶች ናቸው ማለት ነው። ከአይሁዳውያን ጥቂቶች ተረድተው ከሚያመልኩም ከግሪክ ሰዎች ብዙ። ስለዚህ አሕዛቦች ጋር የግሪክ ሴቶች ጋር ሲመጣ ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂት አይደሉ ማለትም አሁንም ብዙ ከጳውሎስና ከሲላስ ጋር ተባበሩ። ሉቃስ ይህንን ሲጽፍልን በኋላ ላይ የተሰሎንቄ ሰዎችንና የቤሪያ ሰዎችን ሊያነጻጽር ስላለ እዚህ ጋር ልብ ማለት አለብን ማለት ነው። አይሁዳን ምን ያህሎቹ ተባበሩ ተብሎ ሲባል ጥቂቶች ናቸው፣ አንዳንዶች ናቸው። የግሪክ ሰዎችና ከከበሩትም ሴቶች ብዙ ናቸው፣ ጥቂት አይደሉ፣ ብዙዎች ናቸው የተባበሩት። ነገር ግን አይሁዳውያን ጥቂቶች ናቸው የተባበሩት። ቁጥር 5 ጋር ሲመጣ ደግሞ አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ፣ ሕዝብንም ሰብስበው ከተማውን አወኩ፣ ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ስለዚህ አይሁዶች ያደረጉትን ድርጊት እዚህ ጋር ስንመለከት አይሁድ ግን ቀንተው፣ ስለዚህ ቅናተኛ ናቸው። እነኛ አይሁዶች ያላመኑቱ ናቸው። ቀደም ጥቂት አይሁዶች ከጳውሎስና ከሲላስ ጋር እንደተባበሩ ተነግሮናል። የተቀሩቱ ደግሞ አይሁዳውያን ደግሞ በቅናት ነው ይህንን የሚያደርጉልን። ስለዚህ አይሁድ ግን ቀንተው አንደኛ ከስራ ፈቶች ክፉ ሰዎችን ምን ያደርጋሉ ሲባል አመጡ። ድርጊታቸው ማምጣት ነው። እነማንን የሚያመጡት? ስራ ፈት ሰዎችን ማለት ነው። ስለዚህ ስራ ፈት ሰዎቹ ከአሕዛብ እንደሆኑ በኋላ ላይ እናያለን። ስለዚህ ከስራ ፈት ሰዎችን ክፉ ሰዎችን አመጡ። ሌላኛ ደግሞ ሁለተኛ ህዝብንም ሰብስቦ ከተማውን አወኩ ብሎ ይለናል ማለት ነው። ስለዚህ ጳውሎስ አንደኛ ተሰሎንቄ ምዕራፍ 2 ላይ እነኚህ የተሰሎንቄ ሰዎች ከሀገራቸው ሰዎች መከራን እንደተቀበሉና የይሁዳ ሰዎችም ከራሳቸው ከአይሁዳውያን ከራሳቸው ሰዎች መከራ በመቀበላቸው ያነጻጽርና እናንተ በይሁዳ ያሉትን አማኞችን የእግዚአብሔርን ማህበሮች የምትመስሉ ሆናችኋል ብሎ ያነጻጽራል። ስለዚህ እነኚህ አይሁዳውያን ቀንተው ከስራ ፈቶች ክፉ ሰዎችን አምጥተው ህዝብንም ሰብስበው ከተማውን ሲያውኩ እናያለን። ስለዚህ አወኩ የሚለውንም በኋላ ቃሉ ስለሚደጋገም ልብ ማለት አለብን። ስለዚህ እነማን ናቸው የሚያወኩት ሲባል አይሁዳውያን ናቸው። ቀናተኛ አይሁዳውያን ናቸው የሚያውኩት። በማን በኩል ነው የሚያውኩት ሲባል ባመጧቸው እነኚህ ክፉ በሆኑት በስራ ፈት ሰዎች በኩል ነው የሚያውኩት። ስለዚህ ምን አድርገው ሲባል ህዝብን ሰብስቦ ነው እያወኩ ያሉት። ወደ ህዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ሉቃስ እዚህ ጋር specifically የአንድን ግለሰብ ስም ይጠራልናል። ይህም ሰው ስሙ ኢያሶን ይባላል። ለምንድን ነው የኢያሶንን ስም መጥራት ያስፈለገው ተብሎ ሲባል ቁጥር 6 እና 7 ላይ በደንብ ግልጽ ይሆንልናል። ስለዚህ ያላመኑ አይሁዳውያን ያደረጉት ድርጊት ምንድን ነው ሲባል ማምጣትና ማወክ ነው። እነማንን ያመጡት ሲባል አንደኛ ማምጣት ነው። እነማንን ያመጡት? ከስራ ፈቶች ክፉ ሰዎችን ያመጧቸው። ስለዚህ ካመጡ በኋላ ምን አደረጉ ሲባል ህዝብን ሰብስበው ከተማውን ማወክ ነበር። ይህንን ያደረጉበት ዓላማም ደግሞ እነርሱ እነ ጳውሎስን እና ሲላስን አሳልፈው እንዲሰጡ በማለት ነው። ስለዚህ ወደ ህዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ቁጥር 6 ባላገኟቸውም ጊዜ፣ ስለዚህ ወደ ኢያሶን ቤት ቀርበው ባላገኟቸውም ጊዜ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል ብሎ ይላሉ። ስለዚህ ያወኩ የሚለው ቃል ሁለተኛ ዙር መጣ። ስለዚህ ቁጥር 5 ላይ ቅድም ባየነው መሰረት ህዝብንም ሰብስበው ከተማውን አወኩ ይለናል ሉቃስ ሲናገር። ስለነማን ሲናገር ማለት ነው? ስለ አይሁድ፣ ስለ ቀናተኛ አይሁዳውያን ሲናገር ማለት ነው። ስለዚህ እነኚህ ቀናተኛ አይሁዳውያን ከተማውን ሲያውኩ ነበር ህዝብን ሰብስበው። አሁን ደግሞ ባላገኟቸው ጊዜ፣ እነ ጳውሎስን ባላገኟቸው ጊዜ ኢያሶንንና ወንድሞችን ያሳስራሉ ማለት ነው። ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ ይላሉ። ስለዚህ ሉቃስ እንደሚናገረው ከሆነ እነኚህ ሰዎቹ ራሱ ከተማውን አውከዋል። አሁን ደግሞ እነኚህ ራሱ ስለነ ጳውሎስ እና ስለነ ሲላስ ሲናገሩ ደግሞ ምን ይላሉ? ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ምን አድርጓቸዋል? ተቀብሏቸዋል። ስለዚህ ቁጥር 5 ላይ ኢያሶንን በስም መጥራት ያስፈለገው ለምንድን ነው ሲባል እነ ጳውሎስና ሲላስ ወደ ተሰሎንቄ ሲገቡ ተቀባያቸው ማን ነበር ሲባል ኢያሶን ነው የተቀበላቸው። ለዚህ ነው ኢያሶንን በስም የጠራ ያለው። እነ ጳውሎስ ቀደም ብለው ፊልጵስዩስ ላይ ያሉ ራሱ እያደረጉ ያሉት ነገር ወደ ተሰሎንቄ ደርሷል።
በመሆኑም ዓለምን ያወኩ እነዚህ ወደዚህ ደግሞ ምን አድርገዋል? መጥተዋል። ሁለቱም አዋኪ ሆነው ነው የቀረቡት። በሉቃስ እይታ ሰዎቹ ራሳቸው አዋኪዎች ናቸው። ራሳቸው ክፉ ሰዎችንና ስራ ፈት ሰዎችን ሰብስበው በማምጣት ህዝብንም ሰብስበው ሲያውኩ ነበር፣ ከተማዋን ሲያውኩ ነበር። እነኚህ አዋኪዎቹ ራሱ ደግሞ ስለ ጳውሎስ ሲናገሩ ዓለምን ያወኩት ወደዚህ ደግሞ አሁን መጥተዋል እያሉ ነው ያሉት። ቁጥር 7 ላይ እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። ስለነ ጳውሎስ ምስክርነት ሲናገሩ ምንድን ነው የሚሉት? ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብሎ ነው የሚናገሩት። ስለዚህ politicize እያደረጉ ነው ነገሩን ያሉት ማለት ነው። ኢየሱስ የሚሉት ሌላ ንጉሥ አለ ሲባል አዎን አለ፣ ንጉሥ ነው፣ አዎን ንጉሥ ነው፣ የዳዊት ልጅ ነው፣ የዳዊት ዙፋን ላይ መቀመጥ ያለበት ነው፣ ለዘላለም የሚነግስ ነው። ስለዚህ የእነርሱንም ንግግር በማጣቀስ ነው እየጮሁ ያሉት ማለት ነው። ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። ቁጥር 8 ሕዝቡና የከተማውም አለቆች ይህንን ነገር በሰሙ ጊዜ ታወኩ። እንደገና ሶስተኛ ዙር ይመጣልናል ማለት ነው። ታወኩ። የመጀመሪያው ዙር ላይ ሉቃስ ጻፊው ሉቃስ ነው የሚናገረው ስለነኚህ ስለ ቀናተኛ አይሁዶች ሲናገር አውከዋል እያለ ነው። ከተማውን አውከዋል እያለ ነው። ቁጥር 6 ጋር ደግሞ ሲመጣ ደግሞ እነኚህ የሚያውኩቱ ወይ ደግሞ አውከዋል የተባሉቱ ቀናተኛ አይሁዶች ደግሞ ስለ ጳውሎስና ስለ ሲላስ ሲናገሩ ደግሞ አዋኪዎች ናቸው እያለ ነው። ምን በማለት ነው የሚያውኩት የሚለውን ይዘቱን በመናገር ደግሞ ሌሎችን ሰሚዎችን ደግሞ ያሳውካሉ። ህዝቡና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ስለዚህ ነው ገና መነሻው ላይ ሉቃስ ስለ ሰዎቹ ሲናገር አውከዋል፣ ከተማውን አወኩ የሚለው። እንዴት ነው ያወኩት? እንዲህ በማድረግ ነው ያወኩት። ስለዚህ ኢየሱስ የሚሉት ሌላ ንጉሥ አለ በማለት የቄሳርን ትእዛዝ እንደሚጻረሩና እንደሚቃወሙ ለህዝቡና ለከተማው አለቆች በማሳወቅ ነው እያወኳቸው ያሉት ማለት ነው። ሐዋርያ ሥራ ምዕራፍ 16ን አንብበን ምዕራፍ 17 ጋር የገባን እንደሆነ ማወክ የሚለው ምዕራፍ 16ም ላይ መጥቷል። ወደ ገዢዎችም ምዕራፍ 16 ከቁጥር 20 ላይ ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ምን ያደርጋሉ? ያናውጣሉ እያሉ ነው ያሉት። የሰዎቹ ምስክርነት ነው አሁንም ማለት ነው። ስለዚህ እነ ጳውሎስ በሄዱበት ቦታ ያላመኑ ሰዎች ስለ እነ ጳውሎስ የሚናገሩት ምስክርነት ምንድን ነው ሲባል ከተማውን የሚያውኩ ናቸው፣ የሚያናውጡ ናቸው በማለት ነው የሚናገሩት ማለት ነው። ቁጥር 9 ላይ ከኢያሶንና ከሌሎችም ዋስ ተቀብለው ለቀቋቸው። ተቀባዩ ኢያሶን ነበረ። ስለዚህ ከኢያሶንም ከሌሎችም ዋስ ተቀብለው ምን አደረጓቸው? ለቀቋቸው። እነማንን ነው የሚለቁት? ኢያሶንንና እነኝን ተይዞ የነበሩትን አንዳንድ ወንድሞችን ማለት ነው። ቁጥር 10 ላይ ወዲያውም ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤሪያ ሰደዷቸው፣ በደረሱም ጊዜ ወደ አይሁድ ምኩራብ ገቡ ይለናል ማለት ነው። ቅድም ያየነው ካርታ ላይ ትዝ ይላችሁ እንደሆነ መቄዶንያ ላይ ፊልጵስዩስ አለ፣ ከዛ ተሰሎንቄ አለ፣ ቀጥሎ ቤሪያ አለ። ስለዚህ ወንድሞች ወዲያውም ይሄ ነገር ከተከሰተ በኋላ ወንድሞች ጳውሎስንና ሲላስን በሌሊት ወዴት ነው የሚሰዱት? ወደ ቤሪያ ነው የሚሰዷቸው። ስለዚህ እነኚህ ወደ ቤሪያ የተሰደዱት ጳውሎስና ሲላስ በደረሱ ጊዜ ወዴት ይገባሉ? ከተሰሎንቄ ተሰደው ወደ ቤሪያ የተሰደዱት ጳውሎስና ሲላስ በደረሱ ጊዜ ወደ ቤሪያ በደረሱ ጊዜ ወዴት ይገባሉ? ወደ አይሁድ ምኩራብ ይገባሉ ማለት ነው። ስለዚህ ይሄ ልማዱ ነው፣ የጳውሎስ ልማዱ ነው ይለናል ሉቃስ። ምኩራብ ካለ ወደ ምኩራብ መግባት፣ አይሁዳን ካሉ ለአይሁዳን አስቀድሞ ወንጌል መስበክ የተገባ ነገር ስለሆነ ማለት ነው። ቁጥር 11 ላይ ይሄ ካርታው ነው እንግዲህ። ፊልጵስዩስ ከተማዋ እዚህ ጋር አለች። መቄዶንያ ነው የሚባሉት ፊልጵስዩስም ተሰሎንቄም ቤሪያም። ስለዚህ አንደኛ ተሰሎንቄ ጋር መተን መቄዶንያና አካያ ብለን ስንል፣ መቄዶንያ ብለን ስንል ፊልጵስዩስን ተሰሎንቄንና ቤሪያ ማካተታችን ነው። አካያ ብለን ስንል ደግሞ አቴናንና ቆሮንቶስን ማለታችን ነው ማለት ነው። ስለዚህ መቄዶንያ፣ አካያ ብለን ስንል እነኚህን በአንድነት መጥቀሳችን መሆኑ ነው። ወደ እነኚህ ስፍራ ደግሞ ሄዶ ጳውሎስ ወንጌል እየሰበከ ያለው በሐዋርያት ሥራ ምዕራፍ 17 ላይ እየሰበከ ያለው ሁለተኛ የሚስዮናውያን ጉዞ ነው። አንድ፣ ሁለት፣ ሶስት ተብሎ የሚባለው ከምን በመነሳት ነው? Reference frame ኡስ ምንድን ነው ተብሎ ሲባል መነሻው ነው። ስለዚህ መነሻው ሐዋርያት ሥራ ምዕራፍ 2 ላይ ወንጌል ከተሰበከ በኋላ ቤተ ክርስቲያን በኢየሩሳሌም ላይ እንዳለ እናነባለን ከሐዋርያት ሥራ ምዕራፍ 2 ላይ። በኋላ ላይ ወንጌል ለአሕዛቦች መሰበክ ሲጀምር ደግሞ የአሕዛብ ቤተ ክርስቲያን መቀመጫ ከሆነቿ ቤተ ክርስቲያን ነው አንስቶ እየቆጠረ ያለው ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ እያልን ምንቆጥረው። ቴዎሎጂ የምትማሩ ሰዎች ይህንን ታውቃላችሁ። አንዳንድ ሰዎች አራተኛ ሚስዮናዊ ጉዞ አድርጓል ብሎ ይላሉ። አራተኛ የሚሉትም ሰዎች የሚያቀርቡበት አንደኛው ምክንያት ታስሮ ወደ ሮም ሲሄድም ሮምም ወንጌል ለመስበክ ስለሆነ እየሄደ ያለው ያም ሚስዮናዊ ጉዞ ነው። በመሆኑም አራት ጉዞ ነው ያደረገው ተብሎ መቆጠር አለበት ብሎ የሚሉም አሉ። ያም ያስኬዳል፣ ችግር የለውም። ነገር ግን reference frame ኡ ምንድን ነው ተብሎ ሲባል reference frame ኡ ከተነሱበት መንፈስ ቅዱስ ጳውሎስና በርናባስን ለዩልኝ ብሎ ካለበት ቤተ ክርስቲያን ሲነሱ አንድ፣ ከዛ ወንጌልን ከሰበኩ በኋላ ተመልሶ ወደዛች ቤተ ክርስቲያን ሲመለሱ ይዘጋል የመጀመሪያው ሚስዮናዊ ጉዞ። ከዛ እንደገና ሁለተኛ ደግሞ ሲነሱ ሁለተኛ ሚስዮናዊ ጉዞ እያለን እንቆጥራለን ማለት ነው። ስለዚህ ያቺ ቤተ ክርስቲያን ደግሞ አንቲዮክ ነች። ስለ አንጾኪያ ማለት ነው። እዚህ ጋር በእንግሊዝኛ አንቲዮክ የሚለው አንጾኪያ። ስለዚህ በአንጾኪያ ያለችው ቤተ ክርስቲያን ነች። ከአንጾኪያ ቤተ ክርስቲያን ሲነሳ ነው የሚጀመረው ማለት ነው። ስለዚህ እዚህ ጋር አንጾኪያ አለች። ከአንጾኪያ ተነስቶ ይሄዳል። ወደ ሄደበት ቦታ ጥቁር ጥቁር ነጥብ አለ ማለት ነው። ስለዚህ ጳውሎስ ሲሄድ ማን እንደገና ተጨመረ በዚህ ሚስዮናዊ ጉዞ፣ ማን ወደ ኋላ ቀረ የሚለውን trace እያደረግን መሄድ እንችላለን። ቁጥር 11 ላይ እነዚህም በተሰሎንቄ ከሚኖሩት ይልቅ ይላል። እነዚህ የተባሉ ያሉት እነማን ናቸው ተብሎ ሲባል ሉቃስ እነዚህ እያለ ያለው የቤሪያን ሰዎች ነው። በቤሪያ ያሉትን አይሁዳውያን ነው specifically። ስለዚህ እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና reason እየተናገረ ነው፣ ምክንያት እየተናገረ ነው። ስለዚህ ለምንድን ነው እንደዚህ እያለ ያለው፣ ልበሰፊዎች ናቸው እያለ ያለው ለምንድን ነው ተብሎ ሲባል ነገሩ እንደዚሁ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ቃሉን ዝም ብሎ አይደለም የተቀበሉት። ጳውሎስ ሐዋርያ አይደለም እንዴ በማለት አይደለም የተቀበሉት። የተቀበሉት የነ ጳውሎስን የነ ሲላስን ንግግር በእግዚአብሔር ቃል ከፈተሹ በኋላ፣ መጻሕፍትን ከመረመሩ በኋላ የሚያነጻጽሩት ነገር አለ ማለት ነው። የነ ጳውሎስ ንግግር አለ፣ ቃሉ የሚለው ነገር አለ። ስለዚህ ነገሩ እንደዚሁ ይሁንን ብሎ question እያደረጉ እያጠያየቁ ያሉት ነገር ምንድን ነው ሲባል እነ ጳውሎስ ያወሯቸው ነገሮችን ነው የሚያጠያይቁት። ስለዚህ ይህን በማድረጋቸው ሉቃስ ምን ብሎ ይላቸዋል? ልበሰፊዎች ናቸው ይላቸዋል ማለት ነው። ቁጥር 12 ላይ ስለዚህም ከእነርሱ ብዙ፣ ከነማን ብዙ ሲባል ከአይሁዳውያን ብዙ። በተሰሎንቄ ላይ ምንድን ነው የተባባልነው ሲባል ከእነርሱም አንዳንዶቹ፣ ከአይሁዳውያን አንዳንዶቹ የተባባልነው። አሁን ግን ቤሪያ ላይ ካሉቱ ሲባል ቤሪያ ላይ ካሉቱ ደግሞ ከእነርሱ ብዙ ከግሪኮችም የከበሩት ሴቶችና ወንዶች ጥቂት አይደሉ ምን አደረጉ? አመኑ። ለምንድን አመኑ ተብሎ ሲባል አንዳንድ ካልቪኒስት ወንድሞቻችን እንደሚሉት ዓለም ሳይፈጠር በፊት እንዲያምኑ ስለተመረጡ ነው አይልም ክፍሉ። ክፍሉ እያለ ያለው ስለዚህ ነው ያመኑት፣ ምክንያቱ reason clause ነው። ስለዚህ እያለ ያለው ይህ ምክንያቱ ምንድን ነው? ያመኑበት መንስኤው ምንድን ነው ተብሎ ሲባል ልበሰፊዎች ስለሆኑ ነው ያመኑት እያለን ያለው። የስብከትን ቃል፣ የእውነትን ቃል፣ የመዳንን ወንጌል ከሰሙ በኋላ ነገሩ እንደዚሁ ይሆንን ብሎ ማጠያየቅ ልበሰፊነትን ይፈልጋል። ሉቃስ እነኚህ ሰዎች ልበሰፊዎች ናቸው፣ የነ ጳውሎስን የነ ሲላስን ንግግር በመፈተሻቸው በመገምገማቸው ነገሩ እንደዚሁ ይሁንን ብለው ዕለት ዕለት መጻሕፍትን በመመርመራቸው ምንድን ናቸው ሲባል ልበሰፊዎች ናቸው እያላቸው ነው ያለው። ያመኑትም ከዚህ የተነሳ ነው፣ ልበሰፊዎች ስለሆኑ ነው፣ ቃሉን ስለመረመሩ ነው፣ ዕለት ዕለት ስለመረመሩት ነው እያለን ያለው። Beyond that ሌላ reason አለ እንዲያምኑ ያደረጋቸው ነገር አለ ሲባል አይነግረንም። ስለዚህ አንዳንዴ ካልቪኒስቶች ምን ብለው ይጠይቃሉ መጥተው፣ አንተ ያመንከው ሌላው ጎረቤት፣ ወንድም፣ ዘመድ አዝማዶች ያላመኑት ለምንድን ነው ተብሎ ሲባል እነሱ እያሰቡ ያሉት አንተ ያመንከው እኮ ዓለም ሳይፈጠር በፊት ባመንክበት በዚህ ሰዓትና ጊዜና ቦታ እንዲህ እንዲሆን ስለተመረጥክ ነው፣ ስለተደነገገብህ ነው ብሎ ይላሉ።
መጽሐፍ ቅዱስ እንደዛ ይላል ወይ ይናገራል ወይ ተብሎ ሲባል አይናገርም። መጽሐፍ አይልም። መጽሐፍ የማይለውን ደግሞ ማለትም የለብንም። ስለዚህ አንደኛ ተሰሎንቄን መልእክት ስናጠና ይህን ነገር በደንብ እናያለን። የአብ ስምና ማዕረግ እዚህ ጋር አለ፣ የወልድም አለ፣ የመንፈስ ቅዱስም አለ። ይህንን በራሳችን እያጠናን more የምንደርስበት ይሆናል ማለት ነው። ጥያቄ ካላችሁ more address እንዲደረግላችሁ የምትፈልጉት ነገር ካለ comment section ላይ እንድታስቀምጡ ይሁን። እስካሁን ድረስ የተሰሩትን ቪዲዮችን ደግሞ ያልተመለከታችሁ ካላችሁ ደግሞ ወደ ኋላ ሄዳችሁ ቪዲዮችን እንደገና እንድትመለከቱ ይሁን። ለሌሎች ደግሞ እንዲደርስ share አድርጉላቸው። ምክንያቱም ብዙ ሰዎች በብዙ ጥያቄ ውስጥ አሉ። እኔ አሁን ለምሳሌ በራሴ በጣም ብዙ ጊዜያቶችን በጭንቀት በጥያቄ ይሄ ነገር እንደዚህ ነው እንዴ? የምር እግዚአብሔር ለመዳን የሚመርጣቸው ሰዎች አሉ፣ ለመዳን ደግሞ ያልመረጣቸው የተዋቸው ሰዎች አሉ፣ ለጥፋት የመደባቸው ሰዎች የምር አሉ በሚሉ ጥያቄዎች ብዙ ጊዜያቶችን በጭንቀት አሳልፌያለሁ። ብዙ ወንድሞች ደግሞ በዚህ ህይወት ደግሞ እየተጨነቁ ያሉ ሰዎች ይኖራሉ እና ለእነሱ ደግሞ share እንድታደርጓቸው ይሁን። ተባረኩ። እግዚአብሔር ይባርካችሁ።